ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
ጠቀባ እባላለሁኝ። ግን የተኛውም ደቀ መዝሙር ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳደረገ ሌሎቹን ስም ያወጣላቸው አለ። ሌሎቹም ደግሞ በዛው ስም ጸንቶላቸው እንዲጠሩባቸው አደረጉ። በዚህ መሰረት ብፁዕ አባታችን አቡነ መልከ ጼዴቅ ሳልሳይ የኔ ስም ትንሽ ከበድል ነበረ። ምክንያቱም ይህ ፊደል እንደምትመለከቱት ለመጥራት ያስቸግር ነበረና በዚህ መልኩ ልክ እንደ ጌታ የሐዋርያትን እግር ስለተከተሉ ማርቆስ ብሎ ሰየሙልኝ ማለት ነው። አሁን የምጠራበት ማርቆስ ቶሎሳ ተብዬ ነው የምጠራበት። እንግዲህ እኔ አስተዳደጌ የተወለድኩበት ጊምቢ ይባል ነበረ። ወደ ሌሙና ብልብሎ ወረዳ እንዲሁም ደግሞ ዞኑ አርሲ ይባል ነበረ። ይሁንና ሙሉ በሙሉ የምኖርበት አዳማ ከተማ ነው። ሀገረ ስብከቴም ምስራቅ ሸዋ ሀገረ ስብከት ነው። ከዛ ነው እንግዲህ በደቀ መዝሙርነት ወደዚህ ተልኬ የደቀ መዝሙርነቴን ትምህርት እየተከታተልኩኝ ይገኛለሁ ማለት ነው። በአጭሩ በመጀመሪያ ዓመት ማህበረ ቅዱሳን ነው ሙሉ በሙሉ ግቢ ጉባኤ ላይ ያለውን ህይወት ያስተዋወቀኝ ያስተማረኝ። እናም foundation የቤተሰቦቼ foundation ከዚህ ላይ ለዓለማዊ ትምህርት ነው ትኩረቴ ሙሉ በሙሉ የምፈለገው በዓለማዊ የሆነ position ላይ እንድቀመጥ እንድደርስ ነው ሀሳባቸው እንጂ በመንፈሳዊ ወደዚህ ህይወት እመጣለሁ እማራለሁ ይማር የሚል ምንም የለም።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
ዩኒቨርሲቲ ለገባ የትኛውም ተማሪ ዩኒቨርሲቲ ሁለት መልክ እንዳለው ማንም ሰው ከዚህ በፊት ዩኒቨርሲቲ graduate ያደረገ ያውቃል ብዬ አስባለሁ። አንደኛው harvesting evil or harvesting good፣ መልካም ነገርም ይገበያል፣ መጥፎ ነገርም ይገበያል። እንግዲህ ሰው ለየትኛ ነው ፍቃዱን የሰጠው ነው እዚህ ላይ ትልቁ ላይ። እኔ ፍቃዴን የሰጠሁት ለመልካም ነገር ነው ብዬ ነው የምረዳው። ምክንያቱም በሁለቱም በኩል መንፈሳዊ ትምህርቱም ሳይቀርብኝ ዓለማዊ ትምህርቱም ሳይቀርብኝ ተምሬ ስላለፍኩበት ማለት ነው። ትልቁ ለዚህ foundation ደግሞ እኛን የቀድሞ የነበሩ ወንድሞቻችን ናቸው። ምክንያቱም ልክ እኛ fresh ተማሪ ሆነን ስንገባ ይሄም ይጠቅማቸዋል፣ መንፈሳዊ ሕይወት ይጠቅማቸዋል። እዚህ መንፈሳዊ የምትማሩበት social problem ሲኖርም govern የምታደርጉበት ቦታ ይሄ መንፈሳዊ ቦታ ነው ብሎ ግቢ ጉባኤ join ማድረግ ነው። ግቢ ጉባኤን ከተከታተልነው በኋላ በግቢ ጉባኤ የሚሰጡ ትምህርቶች አሉ። በኮርስ፣ በስነ ጽሁፍ፣ እንዲሁም ደግሞ በስነ ስዕል በተለያዩ ነገር ነው ተማሪ የሚሳተፈው። የሚችለው ላይ መሳተፍ ይችላል። እና ያን ጊዜ እኔ በግቢ ጉባኤ የሚገኙ ትምህርቶች ኮርሶችንም ቁጭ ብዬ እማር ነበረ። ከኮርሶቹም ባሻገር ደግሞ ወደ አገልግሎት የምመራው ለተማሪው እንድንሆን ያው ተተኪ በመምህራን ተብሎ ይጠራ ነበረ እና ከተማሪዎች የስነ ምግባራቸው ታይቶ፣ የእውቀት ደረጃቸው ታይቶ፣ በተማሪ መጠን ነው እያልኩ ያለሁት። ይሄንን እንግዲህ ከተማሪዎች መካከል ነው። እንዲሁም ደግሞ ዱቅና አላቸው የላቸውም፣ ምን ይመስላል፣ እንደው ለዚህ ተማሪዎች ምሳሌ ሊሆኑ ይችላሉ ወይ ተብሎ ምን ይደረጋል? ከተማሪዎች መካከል ይመረጥና ተተኪ መምህራን በሚል ርዕስ ሌላው ልዩ ስልጠና ይሰጣቸው ነበር። በዚህ ልዩ ስልጠናዎችም ተሳትፌያለሁ።
ይህ ዓለም በቃሉ ከተፈጠረበት ይበልጣል ልደቱ አምላክ ሰው የሆነበት። እንደምን ይገርማል የተዋህዶ፣ አየነው አምላክን እንደ ሰው ተወልዶ። ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ።
ሴንት ማርክ Theological College join ካደረግኩኝ በኋላ በዚህ በወልቂጤ ሀገረ ስብከት የሚገኘው join ካደረግኩኝ በኋላ እኔም ዓለማዊ መነጽሮች ነበሩብኝ። ምክንያቱም በዓለማዊ ብዙ ነገር ውስጥ ነበርና እነዛ የዓለማዊ እይታዎች ይንጸባረቁብኝ ነበረ። እዚህ ግን ያለው ደግሞ ህይወት ደግሞ መንፈሳዊ ነው። እያንዳንዱ በተግባርና በኑሮ የምንገልጻት ነው። ያንን ነገር ነው ያገኘው ትልቁ በተስፋ በተለይ በተለይ humility ን ለማምጣት፣ ምክንያቱም ይሄ ዝቅ ማለትን አሁን ዲግሪ አለኝ፣ በዓለማዊ የምታየው ነገር ትንሽ በቃ የሚሽከረከር ወንበር ላይ መቀመጥ መስራት እችል ነበረ። እዚህ ደግሞ ዝቅ ማለት ነው ያለው። ይበልጥ ለማገልገል ዝቅ ራስን ማድረግ ነው ያለው። ያ ነገር ይህንን ሀሳብ ለማሸነፍ ጊዜ ወስዶብኛል። በተለይ first year ላይ ማለት ነው። ከዛ በኋላ ግን በምንማረው ትምህርቶች በተለይ በተለይ Orthodox spirituality ስማረው ነው ሁሉም ነገር እየገባኝ የመጣ ማለት ነው። Orthodox spirituality ን ሲያስተምሩ የነበረው ይሄ ኦርቶዶክሳዊ መንፈሳዊ እንደማለት ነው እና ይህንን ትምህርት ሲሰጡ የነበረ ብፁዕ አቡነ መልከ ጼዴቅ ናቸው እና the founder of this theological college ማለት ነው። በዚህ መልኩ እነሱ ሲሰጡን ሁሉም ነገር ግልጽ እየሆነ ደግሞ የዓለማዊ መነጽር የዓለማዊ መጋረጃ እሱ እየተወገደ የመንፈሳዊ ነገር እየገባን እየተረዳን የመጣንበት ሂደት ነው። ስለዚህ እሱ ነው።
ምናልባት ምንድነው ኮሌጅ ውስጥ ችግር ብዬ ለደቀ መዝሙር ችግር ነው ብዬ ማስበው፣ አንደኛ የተለያዩ አይነት ማንነቶች ያለን ሰዎች ነን። ማለት ራሳችን የገነባንበት ለቤተ ክርስቲያን የሚያስፈልጉ እውቀት የያዝን የተለያዩ፣ ሌሎቹ በአብነቱ ጎበዝ የሆኑ፣ ሌሎቹ ደግሞ በዓለማዊ ትምህርት ልክ እንደኔ ድክ ድክ ያሉ እና ደግሞ በአብነቱ ደግሞ ያን ያክል ጥንካሬ የሌለን ሆነን ነው እዚህ ያለነው። እና እሱን ደግሞ ለመሙላት extra curriculum ተሰጥቶን ከ8 ሰዓት እስከ 11 ሰዓት ተሰጥቶን የአብነቱን መሰረታዊ የሆነውን እውቀቶች እንድንይዝ ይደረጋል ማለት ነው። ሌላኛው ይሄ ቋንቋን የመረዳት ሁኔታ በተለይ በተለይ በዚህ በመንፈሳዊ ኮሌጅ ውስጥ የሚሰጡ አብዛኛዎቹ ትምህርቶቹ በእንግሊዘኛ ቋንቋ ነው። እኔ ደግሞ ይህንን የእንግሊዘኛ ቋንቋ ትንሽ የመረዳት ነገር ነበረ። እንግሊዘኛው ቋንቋ የሚያውቅ theological English የሚባል ለብቻ ካልወሰደው ግን ይከብደዋል። እና ቀድሜ ራሴን ሳዘጋጅ ስለነበረ በተለይ theological English ላይ ቀድሜ በማንበብ ራሴን ለዚህ ነገር ግብአት ይሆናል፣ ቀድሜም ደግሞ ለመንፈሳዊ ሕይወት ያስፈልጓል ያልኩትን መጻሕፍቶችን አንድ ላይ በመሰብሰብ እነሱን በማንበብ ስለምረዳ ያን ያክል ትንሽ የመረዳት የማስተዋል ነበረኝና ጓደኞቼን ማለት ደቀ መዛሙርት ሌሎቹን አብረን የምንማረው አልፎ አልፎ ይሄ term ኦች በተለይ etymological ያተኮሩ term ኦችን ቀድሜ በመንገር፣ ሌላኛው የማይገባቸው ነገር ካለም በአቅሜ ያስተዋልኩትን ነገር ሙሉ class ኡን አንድ ላይ ሰብስቤ የማስጠናት ሁኔታ ይኖራል።
እንግዲህ ወንድማችን ማርቆስ እዚህ ግቢ ውስጥ ነው እኛም የተገናኘ ነው። ቢያንስ አሁን ሶስተኛ ዓመት ላይ ያለን ጓደኛማቾች ነን። እዚህ ግቢ ውስጥ ካለው ሁኔታ አንጻር ስናየው ወንድማችን ጥሩ ባህሪ ያለው አይነት ሰው ነው። አንደኛ ያው ቦታውን መንፈሳዊ ቦታም ስለሆነ የምንማረውም ትምህርት መንፈሳዊ ስለሆነ ሁላችንም በዛ ልክ ነውና የተሰራ ነው። ወንድማችን ደግሞ ለየት የሚያደርገው ነገር ምንድን ነው? ቅድምም እንዳየነው ከተለያየ አይነት የህይወት ምርጫ ቢኖረውም ይሄኛውን መርጦ የተሻለ ነው ብሎ ነው የመጣውና እሱ አንድ ነገር ነው። ሌላኛው እዚህ ግቢ ላይ የመንፈሳዊ ትምህርት ደረጃ እንደሚታወቀው ብዙውን ጊዜ ከዚህ ከዓለማዊ ትምህርት ጋር የእንግሊዘኛ ችግሮች ይኖራሉና ቴዎሎጂ ላይ ደግሞ ትምህርት የሚሰጠው አብዛኛውን ካሪኩለሙ በእንግሊዘኛ ስለሆነ ወንድማችን እነኚህ theological term ኦችን ትርጉም በመንገር አንዳንድ ትምህርቶችን በማስጠናት በጣም ከሚያግዙን ወንድሞች ውስጥ አንዱ ነው።
ወንድማችን ማርቆስ የምንታወቀው ያው እንግዲህ ቤተክርስቲያን ነው። በዚህ በታላቋ መንፈሳዊ ኮሌጃችን በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ነውና የምንተዋወቀው ከገባንበት ከ2015 ጀምሮ ያው እስካሁን ድረስ አብረን እየተማርን ነው ያለነው። ወንድማችን ከዚህ ከመግባቱ በፊት በዓለሙ ወደ ዩኒቨርሲቲ ገብቶ የዩኒቨርሲቲ ምሩቅ ነውና በትምህርታችንም በጣም በብዙ ነገሮች ያግዘናል። ምናልባት አሁን የቴዎሎጂ ትምህርትም እንደመሆኑ መጠን በተለይ ከእንግሊዝኛ ቋንቋ ጋር በተያያዘ ተማሪዎችን ማገዝ፣ ፈተና በሚቀርብበት ሰዓት ከዛ ውጭ ባሉ ነገሮች በግልም እየጠየቅን እንደ አጠቃላይም ተማሪም እየሰበሰበ ተማሪዎችን ያስጠናል እና በጣም ደስ በሚል ሁኔታ ከተማሪዎች ጋር ያለው ግብብትም በጣም ደስ የሚል ነው። በትምህርቱም ዙሪያ ደግሞ እኛ በምንፈልገው መንገድ ለምንፈልገው ነገር ሁሉ ምላሽ የሚሰጥና አስፈላጊ የሆኑ ግንዛቤ የሚሰጠን ትልቅ ወንድም፣ ተግባቢነት ያለው ደስ የሚል ባህሪ ያለው ወንድማችን ነው።
ትምህርትና ስራ አይለያዩም። ግን በሳምንት ውስጥ አንድ ፕሮግራም ነው ያለ ነው። አርብ አርብ ነው። አንደኛ ዓመቶችም ሁለተኛ ዓመቶች የራሳቸው ቀን አላቸው። በሳምንት ውስጥ አንድ ቀን የስራ ቀን ነው። የጸሎት ጸሎት ስራ፣ ትምህርት አይለያዩም። በተለይ Saint John the Ladder የሚባለው ሲጠቅሱ ora et labora ይላል። ይሄ ማለት ጸሎት፣ ስራ እናም ደግሞ ትምህርት ይኖራል። ይሄ የታወቀ ነው። በተለይ ደግሞ Saint Basil the Great ይህንን ነገር ሲያስቀምጦታል። ሶስቱንም ማለት ነው። ለየትኛው መንፈሳዊ ህይወትን እኖራለሁ ለሚል ሰው ማለት ነው። አንደኛ ጸሎት ነው። ሁለተኛ the study of sacred scripture የሚባለውን ወይም ደግሞ መጽሐፍ ቅዱስን ማጥናት መረዳት። ቀጥሎ ደግሞ ያለው manual labor ወይም ደግሞ ስራ ነው ማለት ነው። ስለዚህ ለእኛ የተዘጋጀ እዚህ ውስጥ የሚሰሩ መንፈሳዊ ስራ አለ። እነሱም ከጽዳት ጋር የተያያዙ እንደምትመለከቱት ትልቅ building እየተሰራ ነው እና አልፎ አልፎ በሳምንት ውስጥ የኛ አርብ ነው። አርብ ከሰዓት ሙሉ በሙሉ ሄደን የሚያስፈልጉ ስራ ስሩ በተባልንበት እንሰራለን ማለት ነው። ምናልባት የተቆፈረውን አፈር ወደ ውጭ ማስወጣት ሊሆን ይችላል። እዚህ እንጨቶች ሲወርዱ አንድ ላይ መሰብሰብ ሊሆን ይችላል። እዚህ ግቢ እንደምትመለከቱት ጽዱ ሆኖ ነው የምታገኙትና አጽዱ ሊሆን ይችላል። እናጸዳለን ማለት ነው። ይሄ የትሩፋታችን ስራ ነው። አእምሯችን እረፍት የሚያገኝበት ነው እና ይሄንን እናደርጋለን። ገጠመኝ ብዬ የማስበው ቀደም ብዬ የተናገርኩትን ነው። ምክንያቱም ከተለያዩ ልክ እንደ ዓለማዊ ዩኒቨርሲቲ ከተለያዩ ሀገር ስብከት ከተለያዩ የሀገሪቱ ክፍል ነው እዚህ አንድ ላይ የመጣ ነው እና ከነኚህ ጋራ ከተለያዩ ቦታ የመጣን ቶሎ የመለማመድ ሁኔታ ቶሎ አልተለማመድንም እውነት ለመናገር እሱ ነው። ምክንያቱም ትላልቅ አባቶች ናቸው ከኛ ጋራ የሚማሩት፣ በቄስና በበርግትና ደረጃ ያሉ እነሱ ናቸው። እንግዲህ ከእነሱ ጋር ቁጭ ብለን ለመማር ይከብደን ነበረ። ሌላኛው ደግሞ እውነት ለመናገር በሊቀ ጳጳስ ደረጃ ያለ ሰው ደግሞ class ገብቶ ሲያስተምረን ያለው grace ና ፍርሃት እጅግ ያስፈራል። አንድ ሊቀ ጳጳስ ገብቶ ሙሉ በሙሉ ኮርሱን ይዞ ሲያስተምሩን ይከብደናል ማለት ነው። እና ምክንያቱም የብፁዕነታቸው grace ሊሆን ይችላል እና grace ደግሞ ያስፈራል። ይህንን ነው ያለው። ሌላኛው ከኛ ጋራ የነበረው ይሄ ዓለማዊ ማንነትን ይዞ መንፈሳዊ ቦታ መገኘት ነው። ዓለማዊ ማንነት ከባድ ነው። ዓለማዊ ማንነት ቶሎ ቁጭ ለማድረግ ይከብዳል። እና ይሄ ነው ያለው ዓለማዊ ማንነት ስለው እኔ አሁን ለምሳሌ ብዙ ነገር ሊሆን ይችላል፣ ጨዋታ ማብዛት ሊሆን ይችላል። እዚህ ግን ደግሞ ዝም ብሎ ጨዋታ የለም፣ ጸሎት ነው። እና ሌላኛውም ደግሞ እያንዳንዱ ነገር ተግባራት ምንድነው ምሳሌ ነው፣ ለነጌ ትልቅ exemplar ነው ተብሎ ስለምታሰብ በሁሉም ነገር ላይ የዓለማዊ ማንነት ሙሉ በሙሉ እዚህ ጋር reconciliation የተደረገበት ቦታ ስለሆነ ይሄንን ነው የምንረዳው ማለት ነው። ይሄንን ቶሎ ለማወቅ ጊዜ ፈጀብን። ይሄ ነው እዚህ ውስጥ ያለው challenge ብዬ የማስበው።
ይህ ዓለም በቃሉ ከተፈጠረበት ይበልጣል ልደቱ አምላክ ሰው የሆነበት። እንደምን ይገርማል የተዋህዶ፣ አየነው አምላክን እንደ ሰው ተወልዶ። ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ።
ቅዱስ ዳዊት እንደተናገረው ይሄ እድሜያችን ልክ እንደ ሳር ነው። ሳር ብትመለከቱ ውሃ ሲጠጣ ይለመልማል፣ ውሃ ስጠፋ ግን ይደርቃል። የሰው ልጅም ሕይወት በዚህ መልኩ ነው። በዚህ ምድር ላይ ሲኖር በዚህ መልኩ ነው። ይለመልማል፣ ይደርቃል፣ ይወለዳል፣ ያድጋል፣ ይሞታል። ግን የማይሞተውን ስራ መስራት ነው ትልቁ ነገር ለኛ። ስለዚህ ምንድን ነው የሚያስፈልገን? በተለይ በተለይ በስም ሃይማኖት ወይም በስመ እምነት ውስጥ ብቻ ሆነን መኖር የለብንም። መኖር ያስፈልጋል። የሰማነውን መኖር ነው የሚያስፈልገውና እሱ ነው። በተለያዩ እጅግ የሚማርኩ የቤተ ክርስቲያን አባቶች እያሉ እኛ ደግሞ ክርስቲያን ሆነን ዓለማዊ መሆን ይሄ ትልቅ ሞት ነው የሚሆነው። አሁን ወጣቶች በተለይም ሕይወታቸውን በምን መልኩ እንገነባለን የምለውን በዚህ ላይ መስራት ነው ያለባቸው። አንደኛ ባሉበት ቦታ የሚያስፈልገውን ዲሲፕሊን በመያዝ ማለት ነው። የሚያስፈልገውን ዲሲፕሊን ትልቁ የሰው ትምህርት ሊሆን የሚገባው ዲሲፕሊን ማምጣት ነው። Well discipline መሆን አለበት ወጣቱ ክፍል ማለት ነው። ከዚህም በኋላ ለየትኛውም ስራ ብቁ ስለሆነ ባይሰንፍ፣ ምክንያቱም ስንፍናን አስወግዶ ሙሉ በሙሉ በመንፈሳዊ ትምህርቶችም በዓለማዊ ትምህርቶችም የሚፈለገውን ስራ መስራት አለበት ብዬ ነው የማስበው። ይሄ ከኛ የሚጠበቀውን ነገር ከራሳችን ስንፍና ካስወገድነው፣ ስንፍናን ከገደልነው መድረስ የምንፈልገው ቦታ የማንደርስበት ምክንያት የለም። እግዚአብሔርም ስንፍናን ይጠላል። ስንፍናም አንዱ ኃጢአትም ነው እና ይሄንን አስወግዶ በተለይ በአእምሮ መድከምን passive mind የሚባለውን አስወግዶ active mind ወዳለው መምጣት አለበት። በዓለማዊ ትምህርትም ጎበዝ ሆኖ መታየት አለበት። ልክም ደግሞ ዓለማዊ ብቻ በቂ አይደለም፣ መንፈሳዊ ትምህርቱን መጨመር አለበት። መንፈሳዊ ትምህርቱን ሙሉ በሙሉ dominate ሊያደርግለት ይገባል። ዓለማዊ ትምህርቱን ሊቆጣጠርለት ይገባል። ስለዚህ ይህንን ሁለቱን ይዘን ልንራመድ ያስፈልጋል። የቤተ ክርስቲያኑንም ትምህርት የዓለማዊውንም ትምህርት ይጠቅማል። የዓለማዊ ትምህርት እንደምታውቁት ቤተ ክርስቲያን በብዙ ዘርፍ ሊያገለግሉ የወደዱትን እጅግ የተለያዩ ሙያዎችን ያሉን የቤተ ክርስቲያን እንዲጠቅሙ ማድረግ ይቻላል። ስለዚህ ይሄንን ነገር እናደርግ ነው፣ ወጣቶቹ ይሄንን join ማድረግ አለባቸው ብዬ ማስበው ይሄንን ነው። ምክንያቱም ህይወታችን ጥቂት ስለሆነች በዚህ በጥቂቱ ነገር ስንፍናን ሳይሆን ጥንካሬን፣ ኃጢአትን ሳይሆን ጽድቅን ይዘን እግዚአብሔርን ማስደሰት ይቻላል የሚል ሀሳብ ነው ያለኝ። የትኛውም አይነት ሰው ህይወቱን ማስተካከል እንደሚገባ፣ መንፈሳዊ ህይወቱን ማስተካከል እንደሚገባ ነው መጨረሻ ማለት ነው። መንፈሳዊ ህይወቱ በምን መልኩ ይስተካከላል ካልነው የሚገባውን የሰማነውን ያነበብነውን ህይወታችን ውስጥ ጨምረን በመኖር ማለት ነው። ይሄንን ነው የማስተላልፈው። ይበልጥ ደግሞ እንግዲህ ፊት ለፊት የምናከብረው የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ልደት ነውና መላ በዓለም ላይ ያሉ ህዝበ ክርስቲያን እንኳን ለዚህ ታላቅ በዓል አደረሳችሁ አደረሰን ማለት እወዳለሁ። አመሰግናለሁ።
ስላሴ መታመኛዬ፣ አምላኬ መጠለያዬ፣